ክቡራትና ክቡራን ተመልካቾቻችን፣ እንደምታዩት እንግዲህ በእውነት በእውነት በጣም ገራሚ ጊዜን እያሳለፍን እንገኛለን። እንደምታዩት አሪፍ ቸከሶችን በዚህ የሳምንቱ መጨረሻ ቀናቶች እዚህ አካባቢ አይጠፉም። በእውነት በእውነት በጣም ገራሚ ጊዜን እያሳለፍን እንገኛለን። እጅግ በጣም ውብና ደማቅ ጊዜን ታሳልፋላችሁ። መታችሁ ጎብኙ። ከአዲስ አበባ መሀል ላይ እንግዲህ በላይ 4 ኪሎ ቤተ መንግስት፣ በዚህ በኩል ሸራተን አዲስ፣ በዚህ በኩል አልፍ ብላችሁ አምባሳደር ፓርክ፣ በዛ በኩል በቃ ልነግራችሁ አልችልም እንዴት እንደሚያምር። እና እኔ በጣም በጣም ተመችቶኛል፣ ወድጄዋለሁ። እንግዲህ እናንተም ስሜታችሁ ከሆነ መታችሁ ዘና ፈታ እንድትሉበት እንጋብዛችኋለን። እውነት እውነት ደማቅ ደማቅ ጊዜን እና ውብ ክፍለ ጊዜን እንደምታሳልፉ ተስፋ በማድረግ ነው ምጋብዛችሁ። በእውነት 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 በጣም በጣም ተደምሜያለሁ። የእንጦጦው ሳያልቅ የምኑ እንትን ሳይል በቃ እኔ እንጃ፣ እኔ ምን አውቃለሁ። በቃ ምን ብዬ እንደምገልጸው አላውቅም። በእውነት በጣም ገራሚና ድንቅ መናፈሻ ነው። ማለት ገና መግቢያው ላይ ነው ያለነው። በነገራችን ላይ ገና visitor center ያለችው reception ስታወራ ገና እኮ ገባችሁ። እዛ ጋር ፏፏቴውም አለ። በዛ በኩል ደግሞ wow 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 wow። አሁን በነገራችን ላይ በ architectural ሕግ እንዲህ አይነት view ካሉ እነዛ ህንፃዎች ለመኖሪያና ለእንትን እጅግ best view ስላላቸው እጅግ በጣም ውድ እንደሚሆኑ ይጠበቃል። ለምን ይሄንን ጧት ጧት የተነሳ ይሄንን መልክዓ ምድርና እይታዎች ማየት በራሱ ትልቅ እርካታ ስለሆኑ እነዚህ አካባቢዎች ያሉ ህንፃዎች ላይ የሚገኙ አፓርትመንቶችና መኖሪያ ስፍራዎች እጅግ በጣም በከፍተኛ ዋጋ እንደሚሸጡ ነገሮች ያው አስቀድሞ መገመት ይቻላል እና በጣም በጣም ገራሚ ነው።